እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 19ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ የያዝኩላችሁ አርዕስት الإيمان باليوم الآخر ይላል። الإيمان ማመን፣ باليوم الآخر በመጨረሻው ቀን በቅያማ ቀን ማመን የሚል አርዕስት ይሆናል ማለት ነው። ለምን ይህንን አርዕስት መምረጥ አስፈለገ? አብዛኛዎቻችን ዘንድ እንግዲህ እንደሚታወቀው ሞተን እንደምንቀሰቀስ እናውቃለን። ከማወቃችን ጋር ግን ተዘናጋን። ምን ዝንጋቴ ውስጥ ጣለን ሲባል እቺን ጠፊ ዱንያ፣ አታላይ የሆነች ዱንያ ሩቅ አገር ጉዞ እንዳለብን እንድንዘነጋና እንድንረሳ አድርጋናለች። ስለዚህ ምን ማድረግ ይጠበቅብናል? የውመል ቂያማ ላይ የሚያጋጥሙንን ነገሮች መነጋገር ይኖርብናል። ልባችን ትፈራ ዘንድ የረሳነውን የዘነጋነውን አስታውሰን እንጸጸትና ለዛች ለሩቅ አገር እንዘጋጅላት ዘንድ ማለት ነው። ዱንያ እንደሚታወቀው ስንቱን ሰው አታለለችው፣ አላህ ካዘነላቸው ጥቂቶች ውጭ ማለት ነው። ሐታ ከሰላት እስኪዘናጉ ድረስ የሰው ልጆች እዚህ ምድር ላይ ዘውትር ነዋሪ ነን ብለው እስኪገምቱ ሁሉ ድረስ ማለት ነው። ስለዚህ ያን ቀን ምን ያጋጥመናል? አንደኛ ከእምነት መሰረት ውስጥ እኮ ነው ሞቶ በመቀስቀስ ማመን። ሰላት ላይ ማሊኪ የውሚዲን፣ አንተ የፍርዱ ቀን ባለቤት ብለን በምላሳችን እናገራለን። ዛሬ ግን ስንቱ ሰው ነው የስንቱን ሰው ሐቅ የሚበላው? ስንቱ ባል ነው የሚስቱን ሐቅ የሚያጓድለው? ስንቱ ልጅ ነው የቤተሰቡን ሐቅ የሚያጓድለው? ስለዚህ ሞቼ እቀሰቀሳለሁ፣ ሂሳብ ይደረጋል፣ ራቁቴን ቆሜ ሳልገረዝ በባዶ እግሬ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን አለ ያለ ሰው ምን ያስፈልገዋል? መዘጋጀት። እንዴት ነው መዘጋጀት የሚቻለው? ምንስ አይነት አስፈሪ ቀን ነው ያለው? ሞት እንደሚታወቀው ያሰክራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ ቅያማ እንግዲህ እቺን ዱንያ ተላቀናት የምንሄደው በሞት ነው። አሟሟቱ ራሱ ግን ቀላል አሟሟት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለሞት ስካር አለው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ቦታ ላይ አላህ ምን አለ? ወቂለ መን ራቅ ወዘነ አነሁ አልፊራቅ ወልተፈት ሳቁ ቢሳቅ አለ። ታፋ ከታፋ ጋር የሚጋጭበት ቀን ይመጣል አለ። እሱም ሞት ነው። የሰው ልጅ ሊሞት ሲል ማለት ነው ልክ ከብቶች ሲታረዱ እንደሚፈራገጡት ተፈራግጦ ነብሶ ይወጣል። የአላህ ባሪያዎች ሆይ ይሄ ቀን አለብኝ ያለ ሰው ከሱ ምን ይጠበቃል? አልእስቲዕዳድ መዘጋጀት። ሌት ተቀን ዛሬ ልሞት እችላለሁ፣ ነገ ልሞት እችላለሁ። ስለዚህ ምን ላድርግ? ለሩቁ ቀን ልዘጋጅለት። ያ ቀን ዘመድ የለ፣ ገንዘብ የለ፣ ስልጣን የለ፣ መልካም ስራ ብቻ። ኢብራሂም ዓለይሂ ሰላም ምን አሉ? ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አሉት። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጅም የማይጠቅምበት ቀን ኢላ መን አተላህ ቢቀልቢን ሰሊም፣ አላሁ ስብሓነሁ ወተዓላ ዘንድ ንጹህ ቀልብ ከሽርክ ከኩፍር ከኒፋቅ አላህ ከጠላው ሁሉ ከሂስድ የጸዳች ልብ ይዞ የመጣ ሰው ሲቀራሉ። የአላህ ባሪያዎች ሆይ እንዘጋጅላት ለዛች ለከባዷ ቀን፣ አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን፣ ፀሐይ አንድ ስንዝር የምትቀርብበት ቀን፣ እናት ልጇን የምትረሳበት ቀን፣ ሕፃናት የሚሸብቱበት ቀን። ያ ቀን ምን ይባላል? የቅያማው ዕለት የሰው ልጆች ከቀብራቸው ወጥተው የሚቀሰቀሱበት ይባላል ማለት ነው። ስለዚህ አልኢማን ቢልየውም አልአኺራ በመጨረሻው ቀን ማመን፣ ወሁወ የውሙል ቅያማ የቅያማ ዕለት እኮ ነው የውም አልአኺር ተብሎ የተጠቀሰው፣ የመጨረሻው ቀን ተብሎ የተጠቀሰው። ስለዚህ እኛ እናምናለን ወማ የጅሪ ፊሂ ሚን ኡሙሪን ወአህዋል፣ ውስጡ በሚከሰቱ ነገሮች በጠቅላላ እናምናለን። ከከባባድ ነገርም ይሁን ከታላላቅ ነገሮች ከአስደንጋጮቹ እኛ በሁሉም እናምናለን፣ በቁርአንና በሐዲስ የመጡትን ጠቅላላ። አላሁ ስብሓነሁ ወተዓላ ምን አለ? አሊፍ ላም ሚም። እንዲህ አይነት ፊደላት ሲመጡ ቁርአን ላይ ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። ለምሳሌ ያሲን፣ ካፍ፣ ሃያ፣ ዐይን፣ ሷድ፣ ቃፍ፣ ሷድ እነዚህና የመሳሰሉት የቁርአን ምዕራፎች ላይ መግቢያ የሆኑ ነገሮች ሲመጡ ምን እናደርጋለን ማለት ነው? ትርጉማቸውን አላህ ብቻ ነው የሚያውቀው ነው የምንለው። አላህ ቀጠለና ምን አለ? ዛሊከል ኪታብ፣ ይህ እኮ መጽሐፍ ነው። ቁርአንን ነው እዚህ ጋር የሚጠቁመው። ላ ረይበ ፊህ፣ ምንም ጥርጥር እኮ የለበትም ከአላህ የተወረደ ለመሆኑ። ሁደን ሊልሙተቂን፣ አላህን ፈሪ ለሆኑት እኮ ምናቸው ነው? መመሪያቸው ነው። አለዚነ ዩእሚኑን፣ እነዚያ እኮ የሚያምኑ ናቸው። ቢልገይብ፣ በሩቅ ነገሮች ባላዩት ነገሮች እኮ ያምናሉ በቁርአንና በሐዲስ እስከተነገራቸው ድረስ። አላህ ይሄ ይሆናል ሲላቸው ካላየን አናምንም አይሉ፣ ያምናሉ። ቢልገይብ በሩቁ። ለምሳሌ ከዛሬው አርዕስት ጋር በተያያዘ ቀብር ውስጥ የሚከሰቱ ነገሮችን በጠቅላላ ቢልገይብ በሩቁ ያምናሉ። ወዩቂሙነ الصلاة ሰላትን ደግሞ ሸርጧን ጠብቀው ይሰግዷታል። ወሚማ ረዘቅናሁም ዩንፊቁን እኛ ከሰጠናቸው ሲሳይ ደግሞ ይለግሳሉ፣ ለምስኪን ያበላሉ፣ ለድሆች ያበላሉ። ወለዚነ ዩእሚኑን ለነዚያ ለሚያምኑት እኮ ነው ደግሞ ቢማ ኡንዚለ ኢለይክ ወደ አንተ በተወረደው፣ ወማ ኡንዚለ ሚን ቀብሊክ ካንተ በፊት ወዳሉትም በተወረደው እኮ ያምናሉ። ወቢልአኺረቲ ሁም ዩቂኑን በአኼራ በየውመል ቂያማ ከሞት በኋላ ባለው ነገር በጠቅላላ በሁሉም ነገር እኮ ያምናሉ። ወቢልአኺረቲ በአኼራ ጉዳይ ሁም እነሱ ዩቂኑን እርግጠኞች እኮ ናቸው፣ እውነት ባዮች ናቸው። ቅያማ ላይ የተነገረን ነገር በጠቅላላ በቁርአን በሐዲስ ይከሰታል ብለው አረጋጋጮች ናቸው። ኡላኢከ እነዚህ ሰዎች እኮ አላ ሁደን በምራቻ ላይ ናቸው፣ ተመርተዋል። ሚን ረቢሂም ምራቻው ደግሞ የመጣው ከማን ነው? ከጌታቸው ከአላህ ነው። ወኡላኢከ እነሱ እኮ ሁሙል ሙፍሊሑን ነፃ ከሚወጡት ናቸው፣ የፈለጉትን ከሚያገኙት ናቸው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ አላሁ ላ ኢላሃ ኢላሁ አላሁ አላህ እኮ ማለት ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የሌለ የሆነው እሱ ነው። ለየጅመዐነኩም ይሰበስባችኋል እኮ ኢላ የውሚል ቂያማ የምጽአት ቀን የመጨረሻዋ ቀን ላይ እኮ ሁላችሁንም ይሰበስባችኋል። ላ ረይበ ፊህ ምንም ጥርጥር ደግሞ የለም በዚህ ጉዳይ ላይ። ወመን አስደቁ ሚነላሂ ሐዲታ ማን ነው ይበልጥ ታማኝ በንግግር ከአላህ በስተቀር? አላህ እንጂ ሌላ ማን ይታመናል? ይኸው የሩቁን ሚስጥር ነገ በእኛ ላይ ምን እንደሚሰራ ከቀብር እንደሚቀሰቅሰን ራሱ ነገረን ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢነ ሰዓተ ቅያማ እኮ ሰዓቲቱ እኮ ለአትየቱን ኋኝ እኮ ናት፣ መጪ ናት፣ ትመጣለች፣ የማትቀር ጉዳይ ናት። ፈስፈሒ ሰፍሐል ጀሚል መሀይማንም ቢበድሉህም አንተ መልእክተኛችን ሆይ መተውን ተዋቸው። ወየድኹሉ ፊ ዛሊክ እዚህ ውስጥ እኮ ይገባል አልኢማኑ ቢልባዕስ በመቀስቀስ ማመን እኮ ይገባል። በመጨረሻው ቀን ከማመን ውስጥ እኮ ይገባል። ምን አልኢማኑ ማመን ቢልባዕስ ሞቶ በመቀስቀስ ወሁወ እሱም እኮ ኢሕያኡል መውታ ሙታን ሕያው ሆነው ድጋሚ መነሳታቸው ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኑፊኸ ፊ ሱር በቀንዱም ተነፋ። አስራፊል እንግዲህ ከመላእክቶች ውስጥ ታላቅ ከሚባሉት ነው። እሱ ከሚሰራው ስራ ውስጥ ምንድነው? በቀንዱ ይነፋል። ፈሳኢቀ መን ፊ ሰማዋቲ ወመን ፊል አርድ በሰማይም በምድርም ያሉት በጠቅላላ ደንግጠው ይሞታሉ። ኢላ መን ሻአ አላህ አላህ የሻው ሲቀር። ثم نفخ فيه أخرى በድጋሚም ሌላ ጊዜ ይነፋል። ፈኢዛ ሁም በዚያን ጊዜ እነሱ ምን ይሆናሉ? ሁለተኛው ንፊ በሚነፋ ጊዜ ቅያሙ የንዙሩን ምን እንደሚሰራባቸው ለማየት ሂሳባቸውን ለመቀበል ምን ይሆናሉ ማለት ነው? ተጠባባቂ ሆነው ይቆማሉ ማለት ነው። ድጋሚ ይነሳሉ፣ ከቀብራቸው ይወጣሉ ማለት ነው። ስለዚህ ምን አየን ማለት ነው? ሞተን የምንቀሰቀስበት ቀን እንዳለ አወቅን። ስለዚህ ምንድነው መሆን ያለበት? ሞተን ምንቀሰቀስ ምን ይፈጸምብናል፣ ምን አይነት ሂሳብ ይሰጠናል ብለን የምንጠባበቅ ሰዎች ከሆን ከኛ ምን ይጠበቃል? ለዛች ሂሳብ ለምንመነዳባት ቀን ምን ማድረግ ያስፈልገናል? መልካም ስራዎችን ማብዛት፣ ከመጥፎ ስራዎች መራቅ፣ ተውበት ማብዛት፣ ማረን ጌታችን ሆይ እዘንልን ብለን ሐጅን ይመስል ከእናት ሆድ የምንወጣበትን ሌሎች ሌሎች ወንጀልን በጠቅላላ የሚያስምሩ ኸይራት ላይ ልንጣድና ልንገኝ ይገባል። እቺ ዱንያ ማለት በጣም አጭር ዓመት ናት፣ ቀናት ናት፣ ጥቂት ቀኖች ናቸው። አጭር ጊዜ ነው። ለዚች ለአጭር ጊዜ በወንጀል ተጨማልቀን ሄደን ቀብር ውስጥ ያላህን ጸጋ ማግኘት አለ፣ ቀብር ውስጥ ያላህን ቅጣት ማግኘት አለ። የትኛውን ነው እኛ የምንመርጠው? ያላህን ጸጋዎች ማግኘት ወይንስ ያላህን ቅጣት መቅመስ? እንዘጋጅላት ያላህ ባሪያዎች ሆይ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር እንደጀመርነው ኑዒዱህ እንመልሰዋለን አለ። የሰው ልጅ መጀመሪያ ለምሳሌ ካፈር ተፈጠረ አደም አለይሂ ሰላም። ከዛስ በኋላ የተቀሩት የሰው ልጆች ደግሞ ከምን ተገኙ? ከወንድና ከሴት። ዒሳ ከማን ተገኙ? ከሴት ተገኙ። ሐዋ ከማን ተገኘች? ከአደም ተገኙ። ይህ ሆኖ ሳለ የሰው ልጆች በጠቅላላ መጀመሪያ አላህ እንደፈጠራቸው ለሱ ምንም የሚከብደው ነገር የለም። ከሞቱ ከበሰበሱ አጥንት ከሆኑ በኋላ አጥንታቸውም ከደቀቀ በኋላ መልሶ እንደ መጀመሪያው ይመልሰናል ማለት ነው። ይህንንም አስመልክቶ ምን አለ? ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር ኑዒዱ እንመልሰዋለን አለ። ወዕደን ዐለይና በእኛ ላይ እኮ የሆነ ቀጠሮ ነው ይሄ አለ። ኢና ኩና ፋዒሊን እኛ እኮ ይህንን ፈጻሚ ነን አለ። ወልኢማኑ ማመን እኮ ነው ቢሰሓኢፊ በመጽሐፎች አልአዕማል የሥራ መጽሐፎች የሚባሉ ትውጣ የምትሰጥ የሆነ ቢልየሚን በቀኝ እጅ የምትሰጥ የሆነ አው ሚን ወራኢ ዙሁሪ ቢሽማል ወይንም ደግሞ ከጀርባ በኩል በግራ እጅ የምትሰጥ የሆነች። ስለዚህ የሰራናቸው እዚች ምድር ላይ ያለን የሰራነው ስራ በጠቅላላ የሚቀጥለው ዓለም ላይ ምን ሆኖ ይሰጣል ማለት ነው? የመልካም ስራ ባለቤቶች የስራ መዝገባቸው በቀኝ እጃቸው ይሰጣቸዋል። እነዛ አላህን ሲወነጅሉ በአላህ ላይ ሲክዱ የነበሩ መዝገባቸው የተበላሸባቸው ሰዎች ምን ይሆናሉ ማለት ነው? ጀርባቸው ተቀዶ በግራ እጃቸው በኩል ይሰጣቸዋል ማለት ነው። ይህንን ክስተት አስመልክቶ አላህ ምን ይላል? ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈአማ መን ኡቲየ ኪታበሁ ቢየሚኒ ፈአማ መን ኡቲየ ኪታበሁ ቢየሚኒ ያ ሰውዬማ ምን ኡቲየ ኪታበሁ ቢየሚኒ መጽሐፉ በቀኝ እጁ የተሰጠው ፈየቁል ይላል ሃኡሙ ቅረኡ ኪታቢያ ኑ መጽሐፌን አንብቡልኝ ይላል። ኢኒ ዘነንቱ አኒ ሙላቂን ሒሳቢያ እኔ እኮ ሂሳቤን የምገናኝ መሆኔን አረጋግጫለሁ አለ። ለዛችም ቀን ነው ስሰራላት የኖርኩት፣ ስራዬን ሳጠራ የነብዩን ሱና ስከተል የኖርኩት፣ ከቢድዓ ከሽርክ ከኒፋቅ ከነዚህ ሁሉ ርቄ አላህ ባዘዘኝ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩኝ መልክ ስሰራ ነበር። ጌታዬ ባለው መሰረት ፈመን يعمل مثقال ذرة خيرا يراها ومن يعمل مثقال ذرة شرا يراها የጎመን ዘር ፍሬን የምታክል መልካምን የሰራ ያያታል፣ መጥፎንም የሰራ የጎመን ዘር ፍሬ የምታክል መጥፎንም የሰራ ያያታል ስለተባለ ያገኛታል ስለተባለ የሰራሁትን መልካም ስራ ጌታዬ እንደማይበድለኝ አብዝቶ እንደሚያስቀምጥልኝ አቅ ስለነበር إني ظننت أني ملاق حسابيه ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ አለ። فهو ይህ ግለሰብ እኮ አላህ ከእንደዚህ አይነት ሰዎች ያደርገን في عيشة راضية በተወዳጅ በሆነችው የተወደደችው ህይወት ላይ እኮ ነው ያለው። في جنة عالية ከፍ ባለችው በከፍተኛዋ ጀነት ላይ እኮ ነው ያለው። قطوفها دانية የሚቆረጡት የሚቀጠፉት ፍራፍሬዎች እኮ በጣም ቅርብ ናቸው። كلوا واشربوا ብሉ ጠጡ ይባላል። هنيئا ደስ ያላችሁ ስትሆኑ እንኳን ደስ ያላችሁ بما أسلفتم ባሳለፋችሁት في الأيام الخالية ባለፉት ቀናቶች ውስጥ ቀናት ተብላ ተጠራች ዱንያ። ሱብሃንአላህ። በዚች ባጭር ዘመን በሰራችሁት ስራ ምን አድርጉ ይባላል? ብሉ ጠጡ ይባላል። وأما ያማ من أوتي كتابه መጽሐፉን የተሰጠ بشماله በግራ እጁ የተሰጠው ሰውዬ فيقول ይላል يا ليتني ወየውልኝ لم أوت كتابيه ምን ነው መጽሐፌን ባልተሰጠው ነበር ይላል። ولم أدر ما حسابيه ሂሳቤ ምን እንደሆነ አላውቅም ሂሳቤን ባላወቅኩ ኖሮ ይላል። يا ليتها كانت القاضية ምን ነው በሞት በተጠናቀቀ ኖሮ ይላል። እዚህ ጋ ነው ከባዱ ጥያቄ። ሞቶ መቅረት የለም። ሞተን እንቀሰቀሳለን። ተቀስቅሰንም ዝም የለም። የሰራናትን እዚች ምድር ላይ ሂሳብ ተብሎ እንመነደዋለን። የአላህ ባሪያዎች ሆይ ከዝንጋቴያችን እንንቃ። ከዛ ምን አለ? ما أغنى عني ماليه ما أغنى አልጠቀመኝም እኮ አለ።